አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሮች ልጆች በያላችሁበት ሰላም ብያለሁኝ። ኢንሻአላህ ዛሬ አንድ ነገር ለማስተላለፍ ነው የመጣሁት ማለት ነው። በመጀመሪያ ግን በቲክቶክ የሰራሁት ቪዲዮ አለ። ያንን ቪዲዮውን አይታችሁ ከዛ ደግሞ አንዳንድ ፎቶዎችን አስገባለሁኝ፣ እንነጋገራለን ማለት ነው። የምንነጋገረው በወይዘሮ ለምለም ወይም የትንቢ በምትባለዋ ልጅ ነው ማለት ነው። ያው እንግዲህ አብዛኛዎቻችሁ በ social media ሲንሸራሸር ያያችሁት አንድ ሚስኪን ልጅን በድንጋይ እየቀጠቀጠች ነበረ ማለት ነው። ያንንም የቀጠቀጠችውን እንዴ ዝና በዩቱባም ላይ ለቀዋለች። በስነ ስርዓት ካሜራ ተደቅኖላት ምናምን ነው ድብደባውን ያካሄደችው። እስኪ ቪዲዮውን እዩትና መልሰን እንገናኛለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላም ብያለሁኝ። እንዴት ናችሁ የሀገሮች ልጆች? አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች ይላል የሀገር ሰው ሲተርት ማለት ነው። እባካችሁን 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 ያው በምታምኑት ይዣችኋለሁኝ። ይሄ ቪዲዮ ለዚች ለተንቢ እንዲደርስ አድርጉልኝ ማለት ነው። አንዳንዴ እኛ የሰው ልጆች በቃ ትንሽ እውቅና ነገር ስናገኝ የሚያደርገንን ያሳጣናል። በመጀመሪያ ደረጃ አንቺ ማን ስለሆንሽ ነው በአደባባይ ላይ ይሄን ልጅ እጁን የምቀጠቅጨው በድንጋይ ማለት ነው? መጀመሪያ አንቺ ሰው ከሆንሽ፣ እውነትም አዋቂ ከሆንሽና ሕሊና ካለሽ፣ አለባበሱን አይቶ፣ ይሄ ልጅ የለበሰውን ልብስ አይቶ ራሱ ለምን እንደሰረቀ መገመት በጣም ቀላል ነው። ወይ ርቦት ነው ወይ ደግሞ በርዶት ነው። በቃ አንቺ ሰው ከሆንሽ ይዘሽ ከመደብደብሽ በፊት ይሄን የተቀዳደደ ሱሪ የለበሰውን አዲስ መግዛት እንኳን ቢያቅትሽ አሮጌ እቤት ካለ ወይም ከተጣለ ወይም ከሰው ለመነሽ ቢሆን ራሱ አሮጌ ሱሪም ቢሆን ያልተቀደደ ሱሪ አልብሰሽ የተራበውን ሆዱን አብልተሽ ከዛ በቃ መስረቅ እንደማይቻል፣ መስረቅ ጥሩ እንዳልሆነ፣ በሃይማኖቱም ይሁን በዚህኛውም ዓለም በቃ ጥሩ ነገር እንዳልሆነ አስተምረሽ መለያየት ሲገባሽ፣ ደግመህ ካገኘው ግን ስታረግ እቀጣሃለሁ ምናምን ማለት ሲገባሽ፣ አንቺ በቃ ልክ እንዲህ ዝና ተጠቅመሽ ይሄንን ሰው ከቦ ያይሻል ምናምን ካሜራ ተደቅኖ ይሄን ምስኪን፣ እኔ ወላሂ ወላሂ ነው የምላችሁ ቪዲዮውን ጨርሼ ለማየት አልቻልኩም። ቪዲዮውን ጨርሼ ማየት አልቻልኩም። ምክንያቱም ምንም ይሄንን የሚያደርግ ራሱ አንጀትና ሕሊና የለኝም። እንዴ የኔ ልጅ ቢሆንስ? ነገ ኢንሻአላህ ተወልጃለሽ። ወላሂ የወለድሽ ጊዜ የልጅ ምንነት ታውቂዋለሽ። እሺ እንዴ አሁን እዚህ ፎቶ ላይ ውሻ አቅፈሽ ምናምን ለውሻ አዛኝ ሆነሽ ማለት ነው። ከውሻና ከሰው ማን ነው ግን ውዱ ነገር? እስኪ ንገሩኝ። ከውሻና ከሰው ማን ነው ልንንከባከበው የሚገባው? ሰው ነበራ። አሁን ግን እንስሳት፣ ውሻ፣ ድመት ምናምን ሆኗል ከሰው በላይ ዋጋ ያለው። እንዴ ይሄን ለዚህ ሁሉ ነገር ደግሞ ተጠያቂዎቹ እኛ ኢትዮጵያውያን በተለይ አረብ ሀገር ያለ ነው። አንድ ሰው ይሄንን ዩቲዩብ ይከፍታል። ከዛ በኋላ ዝም ብሎ አርሲ ኩርሲውን ሲለቅ ያ ሀቢብቲ እኔ ስወድሽ፣ እኔ እንትን ስልሽ እንትን ስልሽ እንትን ስልሽ እያልን በቃ ጭንቅላታችን ላይ እንሰቅላቸዋለን ማለት ነው። ከዛ ጭንቅላታችን ላይ ይሰቀሉና የሚያደርጉትን ሁሉ ያጡና ኻላስ የበላይነት ተሰማቸዋል። አሁን ይሄን ልጅ በድንጋይ መቀጥቀጥ ምን የሚሉት ነው? እኔ ወላሂ አንጀቴን የተንሰፈሰፈው እንዴ። ለዚህ ሁሉ ነገር ደግሞ እኛ ነን ጭንቅላታችን ላይ እየሰቀል። ይሄንን ደግሞ ማስተካከል ያለብንም እንደሱ አይነቶቹን እነዚህን በጣም እኛ ነን የምናውቀው ስለ ሁሉም ነገር የሚሉትን ደግሞ መቅጣት ያለብን እኛ ራሳችንን። እንዴት ነው የምንቀጣው ካላችሁ subscribe ኣቸውን በማንሳት፣ በቃ view ዋቸውን ባለማየት፣ የሚለቁትን ቪዲዮ ባለማየት ራሱ ልክ ማስገባት እንችላለን ማለት ነው። እኛ በ Europe ያለው እሺ ተመልካቾቻችን፣ እንግዲህ ቪዲዮውን እንዲያያችሁት ነው ማለት ነው። ይሄ የራሴ የተናገርኩት ነው። የልጁን ቪዲዮ ግን ያው አላገኘሁትም፣ ስደበድበው ያለውን ከፈለጋችሁ ገብታችሁ ማየት ትችላላችሁ ማለት ነው። እኔ እዚህ ጋር ማለት የምፈልገው ነገር ማለት ነው፣ አንዳንዴ ድሃ ድሃ ሲጠግብ ድሃን ድሃ አይወደውም ይባላል። ገብቷችኋል? ወይም ደግሞ ትልቁ ድሃ ትንሹን ድሃ አይወደውም ይባላል። ገብታችኋል? ድሃ ሲጠግብ ደግሞ አያድርስ ነው።
ሌላውን ድሃ የፈጠረ ላይ አክል ይሰማዋል ማለት ነው። ሲጀመር አንቺ ምንም ቁም ነገር ሰርተሽ ሳይሆን ዩቲዩብ ላይ እየገባሽ ቪዲዮ እንትና ሂጄ እንትና መጥቼ ስላልሽ ብቻ view ስላለሽ subscribe ስላለሽ አገር ገባሽ። አገር የገባሽው በህዝብ ተማምነሽ ነው እንጂ ያንቺን ቪዲዮ የሚያይልሽ ሰው ባይኖር ኖሮ አትሄጂም ነበር። ገባሽ? ዛሬ ደግሞ live ላይ ገብተሽ፣ እኔ በእርግጥ አልሐምዱሊላህ ከመጀመሪያው ጀምሮ አልከታተልሽም። ዛሬም ደግሞ live ላይ ገብተሽ እኔ ይቅርታ ጠይቂ ስትባይ እኔ ህዝቡን ይቅርታ አልጠይቅም ነው ያልሽው። ለምን ነው ህዝቡን ይቅርታ የማትጠይቂው? ጉሮሮሽ እኮ ያለው በተለይ በተለይ አረብ ሀገር ባሉ እህቶች እኮ ነው ያንቺ ጉሮሮ ያለው ማለት ነው። ገባሽ? አንቺም ሆንሽ መሰሎችሽ ሀገር ቤት የገባችሁት እዚህ በአረብ ሀገር፣ በሳኡዲ፣ በዱባይ፣ በኳተር፣ በኩዌት ያለውን ሰው ተማምናችሁ እሱ ያይልናል ብላችሁ ነው የገባችሁት ስትገቡ ማለት ነው። አሁን ግን ለህዝቡ ያለሽ ንቄት፣ እንደገና ደግሞ ይሄ ልጅ ጠጋ ብለሽ እንደመጠየቅ፣ ጠጋ ብለሽ እስኪ የቸገረው ነገር ምንድን ነው፣ background ኡ ምን ይመስላል ብለሽ እንደ ማየት፣ አንቺ ግን ባልወለድ አንጨትሽ ቀጠቀጥሽው። ገባሽ? አንቺ የተከበሩ ሆነሽ፣ አንቺ ሀብታም ነሽ፣ ታጅበሽ ነው የምትንቀሳቀሽው ምናምን። ስለዚህ ካሜራ ፊትሽ ተደቅኖልሽ ምናምን በቃ በድንጋይ ቅጥቀጣ። የሰው ልጅ ፍጹም አይደለም ሲጀመር ማለት ነው። ሲቀጥል ይሄ ልጅ ብዙ ችግር አለበት። ጎዳና ላይ ያለ ልጅ፣ የተራበ ልጅ፣ ደህና ልብስ የሌለው ልጅ፣ ምናልባት እንግዲህ እናትና አባት የሌለው ልጅ ሊሆን ይችላል። ምን እንደሆነ አይታወቅም። እንደገና ደግሞ መቅጣት እንኳን ቢኖርበት እያሳደገው ሰው ነው እንጂ የሚቀጣው አንቺ አይደለሽም። አንቺ በምን አይነት ሚዛን ራስሽን መዝነሽ ነው እንደዚህ በቃ ልጁን ቀጠቀጥኩት እንትን አልኩት እያልሽ እንዲዝና እንዲታወሪ ያደረገሽና በምን አይነት ሚዛን ነው አንቺ እሱን በድንጋይ እንደ እባብ የምትቀጠቀጭበት ምክንያትሽ ምንድን ነው? አልገባኝም ማለት ነው። ማነሽ አንቺ? ያኔ ራስሽን እንደ ምንድን ነው የምታየው? ሲቀጥል ደግሞ አንዳንድ ደግሞ የምታሽቃብጡ አላችሁ ማለት ነው። ትምታው ትበላው ሌባ ነው ምናምን የምትሉ አላችሁ። ሁልሽም ሁልሽም በልጅነትሽ በጣም ብዙ ጥፋት አጥፍተሽ ብዙ ስህተት ሰርተሽ ያደግሽ ነሽ ማለት ነው። ሁልሽም ግን እንደ እናት ደግሞ ስታስቡት በጣም ያማል። እኔ በነገራችን ላይ ቪዲዮውን ጨርሻ አላየሁትም። እንደ እናት በጣም ነው የሚያመው። ስለዚህ አንቺና መሰሎችሽ ለህዝብም ክብር የሌላችሁ፣ አወቃችሁ አወቃችሁ ሲላችሁ ደግሞ በቃ የባሏ መጽሐፍ እንዲያጠበችው አይነት ሴት ስለሆናችሁ ቅጣት መቀጣት አለባችሁ። በተለይ በተለይ እኛ አረብ ሀገር ያለን ሴቶች፣ በተለይ ሴቶች፣ ወንዶች ብዙ net ስለሌላቸው በአረብ net ስለማይጠቀሙ ብዙ ዩቲዩብ ላይ የሚሳተፉ አይደሉም፣ የተወሰነ ነው። ግን 99% ሴት ነው ዩቲዩብ የሚከታተለው ማለት ነው። ግን በራሳችን በ Europe በአውሮፓ ያለው subscribe ኡ እስከሚበዛለት ድረስ፣ ታዋቂ እስከሚሆን ድረስ ሳቅሳቂልና ልክ ከጠገበ በኋላ የአረብ ሀገር ገረድ፣ የአረብ ሀገር ሴት፣ ሸቃላ፣ ሽንት ቤት አጣቢ እያለ ይሳደባል። በራሳችን net፣ በራሳችን جوال፣ በራሳችን ጊዜ እንሰደባለን። ኢትዮጵያ ያሉት ደግሞ ለእኛ ምንም ፍቅር ምንም ሳይኖራቸው የሀገሬ ልጆች የሀገሬ ልጆች እያሉ ቪዲዮዋቸው እንዲታይላቸው ብቻ ነው የሚፈልጉት። ቪዲዮዎቹ ከታየላቸው በኋላ ምንም ቦታም የላቸው ማለት ነው። ለሀገራቸው ሰው እንኳን ክብር የላቸውም። በየትም ሀገር ይሁን በየትም ሀገር የሰው ልጅ ሕግ እስካልተፈረደበት ድረስ እጁን አይቀጠቀጥም። ትልቅ ሰው ቢሆን፣ ነፍስ ያወቀ ቢሆን እሺ ይሁን ይባላል። እንዲያው ይሁን፣ ምክንያቱም አንቺ እንደዛ ስቀጠቅጮ እሱም ይቀጠቅጥሻል እንጂ ዝም አይልሽም። አንቺ ግን ይሄን ደካማ ልጅ፣ ይሄን ደካማ ፍጡር ስለቀጠቀጥሽ በቃ በጣም ዝነኛ ዝናሽ በቃ እንጃ። ለምን ወልደሽ አቀጠቅጭም? እኔ የእውነት አንቺን አንድ እርግማን ብቻ ነው መራገም የምፈልገው ማለት ነው። አላህ እንዲያው ወልዴሽ ልጆችሽ እፊትሽ ይሰቃዩ። በቃ እንዲያው ኢንሻአላህ ወልዴሽ የልጅ ልክ ቅመሹ፣ ልጆችሽም እፊትሽ ስቅይት ሲሉ አላህ ያሳየሽ ያ ረብ። እንዲያው ወላሂ ለዓዚም እውነት አንጀቴን አቃጥለሽኝ ከሆነ ይሄን ነው የምለው። ለምታሽቃብጡ ደግሞ እዛም ሄዳችሁ የምታሽቃብጡበት አሽቃብጡ። የእሷ ታዋቂነት የእሷ YouTuber ነት ለራሷ እንጂ ለማንም አይደለም። ለአርቲስት አሽቃብጣችሁ፣ ዝም ብሎ ለአይዴ ለታዋቂ ሰው አሽቃብጣችሁ፣ ለስንቱ አሽቃብጣችሁ ነው የምትዘልቁት? እኔ ምንም ሊገባኝ አልቻለም ወላሂ። ስለዚህ ኢንሻአላህ ይሄ ሪሳላ ይድረሳት ለእሷ ለጥጋበኛዋ ማለት ነው። ስለዚህ ጥጋብሽን ለወደፊቱ በልክ አድርጊው፣ በጣም አትጥገቢ። ምክንያቱም ምን አለ መሰለሽ፣ እኛ የበታች ናቸው ብለን ብንረግጣቸው ከኛ በላይ ደግሞ ያለው ፈጣሪ አለ። ገብቶሻል? ስለዚህ በመሬት ላለ ዘን በሰማይ ያለው እንዲያዝንልህ ይባላል። ገባሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።